السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዶ ቻናል ቤተሰቦች ተከታዮቿ ሁሉም እንዴት ናችሁ ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁኝ። ያው ለዜዶ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like፣ share እያደረጋችሁ ደግሞ አበረታቷት እላለሁኝ። ዛሬ ያው ለቻናሏ በእንግድነት ተጋብዣለሁ። በክብር ስለተጋበዝኩኝ ከልብ ነው ምስጋናዬ፣ አመሰግናለሁኝ። ጥያቄዎችን በአግባቡ ለመመለስ እሞክራለሁ بإذن الله። በመጀመሪያ ውዴቴ ባለሽበት አላህ ይጠብቅሽ ብላኛለች። አንቺንም ባለሽበት አላህ ይጠብቅሽ ውዴቴ። ያው እንግዲህ ጥያቄውን በማዘግየቴ በጣም ወፍራም ይቅርታ ብያለሁኝ። ኢንሻአላህ ቁጥር 1 ጥያቄ በመጀመሪያ ራስሽን አስታውቂ ነው የሚለው። ስሜ ያው አሚናት ነው። አሚናት ፋሪስ እባላለሁኝ። ቁጥር ጥያቄ 2 ወደ ዩቱብ ለመምጣት የገፋፋሽ ምክንያት የሆነሽ ነገር ምንድን ነው ነው የሚለው። ወደ ዩቱብ ያው በፊት አስበው ነበረ፣ ግን ያው ብዙም እውቀቱም ስለሌለ ብዙም ቦታ አልሰጠውም ነበረ። ከዛ ጓደኛዬ ጀምራ ከዛ subscribe አድርጊኝ ብላ እንትን ስትል ከዛ እኔ በፊት ሞክሬ 8 subscribe አድርጌ አመተውኩት ማለት ነው። ከዛ እሷ ጓደኛ አድርጊኝ ብላ መጣች ማለት ነው። እና 200 ምናምን ደርሳለች። እንዴ ይቻላል እንዴ ምናምን ብዬ ጠየኳት። አዚዛ ይቻላል ስላት አዎ ይቻላል። እንዲህ ለምን አንቺ ሳትሰሪም ለምን ሞክሪው፣ ምንድን ነው ምን ችግር አለ ሞክሪ ይቻላል የማይቻል የለም ስትለኝ በቃ ሞከርኩትና ያው ገባሁኝ ማለት ነው ወደ ዩቱብ። ሶስተኛ ጥያቄ ለመምጣት የገፋፋኝ ምክንያት ይሄ ነው። ሶስተኛ ወደ ዩቱብ ከመጣሽ ወዲህ ደስተኛ ነሽ? ዩቱብ ተጠቅመሽበት ወይስ አልተጠቀምሽበትም? ወደ ዩቱብ ከመጣሁ አልሐምዱሊላህ ያው ከሞላ ጎደል ደስተኛ ነኝ። ግን በጣም ጊዜሽን ሁላ ነገር ይወስዳል ማለት ነው። ግን ደስተኛ ነኝ አልሐምዱሊላህ። ብዙ እህቶችን አግኝቼበታለሁኝ ማለት ነው። ብዙ ነገርም ተምረሽበታል እና ያው ይሄ ነው ተጠቅመሽበታል። ያው ገና ነኝ አልተጠቀምኩበትም። ከሰራ ማንም ሰው ከሰራ ያው ይጠቀማል ብዬ አስባለሁ። ያው የልፋት ውጤት ነው የሚሆነው። ያው እንግዲህ ከሰራሽ ያው አንድ ሰው ውጤቱ ያው ይጠቀምበታል ማለት ነው። ሁላችንም ኢንሻአላህ ለአንድ ለምንሰራው ስራ ያው አላማ ኑሮን ጠንክረን መስራት ግድ ይለናል ማለት ነው። አራተኛ ጥያቄ ወደ ስደት ጥያቄ 4 በስደት ዩቲዩብ አይከብድም ነው። ያው በስደት ይከብዳል ከስራ ጋር ያው ከመዳምም ጋር ዋይፋይ ሁሉ ነገሩ free ቢሆን ግን ያው የሚከብድ ነገር አለው ማለት ነው። ይከብዳል። አብሶ እኔ live ለመግባት ምናምን ነገር አይመችም። እሱ ትንሽ ይከብዳል። እንግዲህ ያው ነገሮችን ያው ችለሽ ታግሰሽ ለማለፍ መሞከር መልካም ነው ብዬ አስባለሁኝ። የገጠመሽ ከስደት የገጠመሽ ገጠመኝ ካለሽ አካፍሊ ነው የሚለው። ወዲያው እንደመጣሁ አካባቢ ነው እና እኔ ያው ተነሽ የተባልኩት 6 ሰዓት ነው። 6 ሰዓት ብላኝ ለኢትዮጵያ ነው አስተርጉመው የነገሩኝ እና 6 ሰዓት ተነሽ ተብዬ ከዛ እንደመጣሁ ወዲያው ተኛሁኝ። 8 ሰዓት 7 ሰዓት ነው አካባቢ ኢሻን ሰገድኩኝ። ከዛ ተኛሁኝ። ያው የፍራቻም እንቅልፍ ስለሆነ በጣም ጥሩ እንቅልፍ አይደለም የወሰደኝ የነበረው። 6 ሰዓት ተነሽ ስላለችኝ ሳየው 6 ሰዓት ሆኗል። 6 ሰዓት ስላችሁ ማታ ነው። ላይ ፎቅ ላይ ሌሎቹ አይተኙም ማለት ነው ቶሎና ከዛ ያንጓጓሉ የሆነ ነገር ድምጽ ስሰማ ወይ ረፍዶ ነው ብዬ ከእንደገና ሻወር ወስጄ ምናምን ዩኒፎርም ለብሼ ለልጆች ይሄ corn flakes ሰርቼ ተቀሰቀስኳቸው ማለት ነው ልጆቹ። እነሱ የተኙት 7 ሰዓት ያው ላይ ነው ማለት ነው፣ መቅሪብ አካባቢ በኢትዮጵያ 2 ሰዓት ማለት ነው። እኔ የቀሰቀስኳቸው ማታ 6 ሰዓት ነው። እና ሰዎቹ ሳያቸው ሳሎን ቁጭ ብለው አልተኙም። እና ልጆቹን ከቀሰቀስኳቸው በኋላ እነሱ ያው ፈሩኝ። ለወቅቱ አዲስ ስለሆንኩኝ በቃ የሆነ አእምሮዋ ትክክል አይደለም አይነት ነገር እና ያው የምንግባባበት ቋንቋም ስላልተግባባን ያው በምልክት ተኝ ተኝ አሉኝ። ተኛሁ ተመልሼ ማለት ነው። ይሄ ነው ያለኝ ገጠመኝ። ያው ብዙ ገጠመኝ አለ፣ ከሞላ ጎደል ያስታወስኩት ይሄንን ነው ማለት ነው። ጥያቄ 6 ነው። ከሀገር ስትወጪ ያለምሽው አላማ አሳክተሻል ብለሽ ታስቢያለሽ? አልሐምዱሊላህ ወደ ስደት ስመጣ ያው አስቤዋለሁ የመጣሁት እሱ አሳክቻለሁኝ ብዬ አስባለሁ። አልሐምዱሊላህ እሱ ተሳክቷል። ያው ሰው ልጅ ነሽ እና ያው ፍላጎት አይሞላም፣ በቆየሽ ቁጥር ፍላጎትሽ እየጨመረ ነው የሚሄደው። እሱ አልሐምዱሊላህ ተሳክቶልኛል እላለሁኝ። ሌላ ሰባተኛ ነው ጥያቄ፣ አግብተሻል ወይስ አላገባሽም? ካገባሽ የስንት ልጆች እናት ነሽ ይላል። አላገባሁም። ኢንሻአላህ ለወደፊት አገባለሁ ማለት ነው። ያው ሳላገባሁ ልጆች አይኖሩኝም። ኢንሻአላህ ያው ኢንሻአላህ ለወደፊት አላህ ሱብሓነሁ ወተዓላ ሷሊህን ልጆች ይወፍቀን ይወፍቃችሁ እላለሁኝ። ላላገባችሁ እህቶች። ጥያቄ ቁጥር 8፣ ትክክለኛው ስምሽ ማን ወይም እናት አባት ያወጡልሽ ስም ይላል። እኔ ትክክለኛ ስሜ እናት አባት ያወጡልኝ አሚናት ፋሪስ ነው ማለት ነው። አሚና ነው ስሜ። በቃ ያው መጀመሪያ ላይ ገልጬዋለሁኝ ማለት ነው። ዘጠነኛ ጥያቄ፣ የትውልድሽ ቦታ ወይም አካባቢሽ ማን ይባላል? የት ሀገር ልጅ ነሽ ይላል። ያው እንግዲህ ኢትዮጵያ ደቡብ ወሎ ደሴ ነው ማለት ነው። የትውልድ አካባቢ ሰፈሩ ማለት። ጥያቄ ለቤተሰቦች ስንተኛ ልጅ? ለቤተሰብ አንደኛ ልጅ ነኝ ማለት ነው። የመጀመሪያ ማለት ነው። ያው አንደኛ ልጅ። ጥያቄ 11፣ ምሳሌ ብታገቢ ከባለቤትሽ እናትና ከወለደችሽ እናት ከሁለቱ አንዳቸው ምርጫ ወደ ስደት ይሰደዱ ብትባይ ማንን ትይ ነበር ይላል። በእርግጥ የባሌም እናት የኔም እናት እናት ናቸው፣ ሁለቱም እናት ናቸው። እና እኔ ማንኛውም እናቶች እንዲሰደዱ አልፈቅድም አልፈልግም ማለት ነው። ያው እነዚህ ምርጫው አይገቡ። በእርግጥ ስደት መልካም ነገርም አለው መጥፎም አለው። ግን እናቶች ባይሰደዱ እመርጣለሁኝ እላለሁኝ። ከትውልድሽ ቦታ አካባቢ ውጭ ኑሪ ብትባይ የት መኖር ትፈልጊያለሽ ነው የሚለው ጥያቄው። ያው እንግዲህ ከትውልድ ቦታዬ እዛው ብኖር ደስ ይለኛል። ከዛ ውጭ እንደው ከተባለ ሸገር አዲስ አበባ ብኖር ደስ ይለኛል ማለት ነው። እና ይህንን ይመስላል ጥያቄ ከሞላ ጎደል ማለት ነው። እና የሆነ የምታስተላልፊው መልእክት ካለሽ የሚለው፣ ያው ለውድ እህቶቼ ያው ያላችሁትን ጠንክሩ ስሩ፣ ጠንክራችሁ ስሩ፣ ብራችሁን በአግባቡ ይዛችሁ ሀገራችሁ ስትገቡ ራሳችሁ ብታደርጉ ማለት ቤተሰብ የማያስተካክለው ነገር የማይችል ከሆነ የሆነ ነገር ላይ ብታውሉት ብራችሁን እና በአግባቡ ተጠቀሙ። ጊዜያችንን በአግባቡ ሁለ ነገሩን በአግባቡ እንጠቀም እላለሁኝ። እህቶች በቃ የሆነ አሁን አንዳንድ ጊዜ የምትታዘቢው በሚዲያ የምትታዘቢው ነገሮች አሉ እና የሆነ ቦታ ላይ የማይወክላቸው ቦታ ላይ የማያገባቸው ቦታ ላይ ገብተው ለሆነ ነገር ፈተዋ አስተያየት ባይሰጡ፣ የሆነ አሁን የሌላ እምነት ተከታይ ቦታ ገብተው የሆነ ነገር አንድ ሰው ስለተናገረ ለዛ መልስ ከሰሙ ሰምተው ባልሰማ መውጣቱ መሰዳደቡ ያኔ መልካም አይደለም። ከኛ ከሙስሊሞችም አይጠበቅም። የኛ አሁን ያላህን ወይም የረሱል ሰለላሁ ዐለይሂ ወሰለም profile አድርገው ሌላ ነገር በምትሰሩ ሰዎች ያው ወደ ራሳችሁ ተመለሱ እላለሁኝ። ስለተጋበዝኩኝ በቻናልሽ አመሰግናለሁኝ። ሰላም አለይኩም።